በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለነሐሴ በዛቲ ዕለት አዕረፈ አብ ቅዱስ መስተጋድል ሰማዕቱ ወሐዋርያሁ ለክርስቶስ ቅዱስ ቶማስ ኤጲስቆጶስ ዘመርዓስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህም አባት ትሩፋትና ገድሉን ሰው ሁሉ ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትም በመትጋት ለድሆችና ለምስኪኖችም በመራራት ተጠምዶ የሚኖር ነውና። ከዚህም በኋላ መርዓስ ለሚባል ሀገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያ አገር ደረሰ። እርሱም ቅዱስ ቶማስ ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ የሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም። ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና አለው። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍንም አፍልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም አደረጉበት። እስከ ብዙ ዘመናትም ኖረ። የእኒህም ከሃዲያን ልባቸው እንደ ደንጊያ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎችም ብዙዎች ሰዎችን ያስፈሯቸው ዘንድ የክብር ባለቤት ክርስቶስንም ይክዱ ዘንድ የስቃዩንም ዘመን አስረዘሙ እንጂ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ስህተታቸው ይዘልፋቸው ስለነበር፣ ስለዚህም በጨለማ ቦታ ጣሉት። በዚያም 22 ዓመት ያህል ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹን፣ እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷም በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቁስጥንጢኖስን እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞች ሁሉ በሀገሮች ሁሉ በወህኒ ቤት ያሉትንም ይፈቷቸው ዘንድ አዘዘ። ይህችም ሴት ሄዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡም ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት፣ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደስም ፊት ለፊት በወንበሩ ላይ አስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱንም ይሳለሙ ነበር። ንጉሥ ቆስጥንጢኖስም የከበሩ የ318 ኤጲስቆጶሳት የአንድነት ጉባኤን በኒቅያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከእርሳቸው አንዱ ነው። ንጉሡም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸው ቡራኬ ተቀበለ። የዚህም የቅዱስ ቶማስን ተጋድሎውን በነገሩ ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱንም ከተቆረጡበት ላይ ተሳልመው አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንም ዓይኖቹንም አሻሸው። ከሃዲ አርዮስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ሥርዓትን፣ ሥጋዊና መንፈሳዊ ተጋድሎ ፍርድንም ሰሩ። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹ ሁሉ ሰብስቦ አነበበላቸው። እነርሱም እንዳስተዋሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው። ጥቂትም ዘመናትን ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ኀብሩ በአምሳለ ውዑይ ጐንድ እስከ አንከረ ንጉሥ በነጺሮ ገድሉ ፍድፉድ ወሰላም ለዘምስሌሁ ሙቁሓነ እድ አእላፈ ክርስቶስ ተሰዓቱ በፍቅድ። በዚህችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን አባ ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እኒህም ቅዱሳን ለኢትዮጵያ የሃይማኖትን ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዥ ሞተለሚን ሰይጣን አነሳሳውና የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶች በየተራቸው ሚስቶቻቸውን ይሰጡታል። ከተማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶቹ ያደርጋቸዋል። በዚህም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረኩ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት። ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷንና ላህይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትና ጌጥ ሰጥቷት በሽልማትና በጌጥ ሁሉ ሽልማት አስጌጣትም። የጋብቻ ሥርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ መኳንንቶቹ ሁሉ ላከ። እግዚአርያም ይህንን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድኗት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሬ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋራ በወጣ ጊዜ እንደተሸለመች ቆማ አያት። አድንቆም በልቡ ይህች ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ሥራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻ እግዚአብሔር ያደረገላትን ነገር ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸውም። ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትንም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ እውቀትና ኃይልን ተሞልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ድቁና ይሾሙት ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያም ዘመን በዛግዌ መንግሥት የእስክንድርያ ሊቀ ጳጳሳት አባ ብንያምን ነበር። ወደ ጳጳሳቱ ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የድቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትርም በሆነ ሲሆን የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው። ወዳጄ ሆይ አትፍራ። እንግዲህስ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህንም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁና። እነሆም በሽተኞችን ትፈውስ ዘንድ ሙታንም ታነሳ ዘንድ ስልጣንን ሰጠሁህ። ርኩሳንም አጋንንትን ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱን ቢያጠፋ ለሰው ምን ይጠቅመዋል? እያለ ቤቱን እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ኤጲስቆጶስ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰዉበትን ሁሉ ሻረ። በውስጡ የሚኖሩትን አጋንንትን እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲም ሞተለሚ ወመው በጉማሬ ማጥመጃ ውስጥ በመጨመር ብዙ ብዙ ጊዜ ወደ ገድል ወረወረው። እርሱ ግን በደህና ይመለሳል። ደግሞም ይመለሳል። ደግሞም ነው። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። የቀናውን መንገድ የሚያጣምሙ ሟርተኞችን አጠፋቸው። ከዚህም በኋላ በክብር ባለቤት በጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገር ሰዎች ሁሉ ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንን ቶላቸው የቤተ ክርስቲያን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋር በጾም በጸሎት በስግደት ሁሉ ሁልጊዜ ያለማቋረጥ ተጠምዶ ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ። በገድል ተጸምዶ ወደሚኖረው መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነትም የሚኖሩ መነኮሳትን ያገለግላቸው ነበር። የሞተውንም እስከ ማስነሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄደ። ከእርሱም የምንኩስና ልብስ ልብሰ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄደ። ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄደ። ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ። ከዚያም ወደ ሸዋ ምድር ተመልሶ የአባቱን ወንድም ልጅ የሆነ የአባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። በዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀምጦ በቀንም በሌሊትም ከዚያ አይወጣም ነበር። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነበር። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም፣ እነርሱም እንደ ሕፃናት ናቸውና። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴትም እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም። ከዚያም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይንም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉ፣ ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክትም አለቆች ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልኸኝ፣ እኔም በመንግስቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካምህ ተፈጸመልህ፣ በእኔ ዘንድ የምቀበለው ሆነ። ከእንግዲህ በመንግሥተ ሰማያትን ትወርስ ዘንድ ና።
እነሆ ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ ገድልህን ለሚጽፍ፣ ለሚያነበውና ለሚሰማውም፣ ቤተ ክርስቲያንህን ለሚሠራ፣ በስምህ መባ ለሚሰጥ፣ ለድሆችንም በስምህ ለሚመጸውት፣ በመታሰቢያህም ቀን ለሚቆርብ፣ ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆነ። በለመለመ እርግና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። ሰላም እብል እንበለ አርምሞ በጽዋዔ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንሕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ ወእምሲተ ማይ አሕረምከ ጉርዔ። በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች የክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛም የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ አባት አባ ቢጻሪዮን አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሰማዕት ኤልያኖስና የእህቱ አውዶክስያ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እምእለ አበቡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱስ ከአቡነ ተክለ ሃይማኖት፣ ከቅድስት ክርስቶስ ሰምራ፣ ከሌሎችም ቅዱሳን ረድኤታቸውን በረከታቸውን ያሳትፈን። ቀኑን የሰላም የፍቅር የአንድነት ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን። ቅድስት ቤተ ክርስቲያንን ይጠብቅልን። ቀሪውን ጊዜ ባርኮ ቀድሶ በሰላም ያስመሸን። አቡነ ዘበሰማያት።